በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በተለይም በመላው ዓለም የምትገኙ ሕዝበ ክርስቲያን፣ ዛሬ ለየት ያለ ፕሮግራም ይዘን መጥተናል። ይሄ ፕሮግራም በጣም ካሰብነው ረጅም ጊዜ ነው እና አንዳንድ መረጃዎችን እስክናሰባስብ፣ አንዳንድ አስፈላጊ ነገሮችን ሁሉ እስከምናጠናቅር ድረስ እንዲሁ ዝም ብለን ቆይተናል እና ዛሬ ግን ወስነናል ነገሩን ወደ አደባባይ ለመግለጥ። ይሄ ነገር ምንድነው? በዚህ ዘመን የሚደረጉ የፈውስ እንቅስቃሴዎችን እና አሰራራቸውን ከቤተ ክርስቲያን አስተምህሮና በመጽሐፍ ቅዱስ ከምናነበው የእግዚአብሔር ቃል የተነሳ ዛሬ ልናየው እንፈልጋለን። በተለይም ደግሞ ለየት ባለ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ አጥማቂዎች የሚባሉ በልዩ ልዩ ስፍራ እንፈውሳለን፣ አጋንንት እናስወጣለን በሚል ልዩ እንቅስቃሴ እየተደረገ ነው። እናም ደግሞ ህዝቡም ያንን ነገር በመከተል ላይ ይገኛል። ያው ደግሞ በመጠራጠርና ከዚያ በመሸሽ ላይ ይገኛል። እንደዚህ አይነት ክርክሮች አሉ በአሁኑ ሰዓት። እና ይህንን ነገር እኛስ ኃላፊነት ያለብን ሰዎች እንዴት እናየዋለን፣ ለህዝቡ ምን ማስተማር አለብን የሚለውን ለማስተማር ወይም ለመናገር ነው ዛሬ ይህን ውይይት የከፈትነው። ምክንያቱም ነገሩ በጣም ስር እየሰደደ ስለመጣ ከወዲሁ ነገሮችን ማስተዋል፣ መማርና ማወቅ ስለሚጠበቅ የተቻለንን ኃላፊነታችንን ለመወጣት ነው ይህንን ውይይት የምናደርገው። ይህ ውይይት የምናደርገው እኔ መምህር ተከስተ ጫኔና መምህር ወይም ቀሲስ ሽታ ብዙዬ ናቸው ወይም የምናገለግለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈለገ ሕይወት ኢየሱስ ዳላስ ቤተክርስቲያን አገልጋዮች ነን እና በዚህ ዙሪያ ብዙ ሰዎች ሊወያዩ ይችላሉ። ብዙ ሰዎችም ማስረጃቸውን፣ ትምህርታቸውን በተለያዩ ዘመናዊ ድረገጾች፣ ዘመናዊ የፌስቡክ የ social መገናኛዎች ብዙ ትምህርት ተሰጥቷል። ግን ብዙ ያስተዋለው ሰው ያለ አይመስለንም እና እኛ አሁን የተለያዩ ጥያቄዎችን እየጠየቅን መልሶችንም እያቀረብን እናደርጋለን። በዚህ ዙሪያ እንግዲህ እግዚአብሔር ማስተዋሉን እንዲሰጠን። በነገራችን ላይ ይሄንን ነገር ስናቀርበው አንደኛ ልባችን እና ሕሊናችን በጣም ንጹህ ነው። ከክፋትም የተነሳ አይደለም፣ ከቅናትም የተነሳ አይደለም። ዋና መነሻችን ግን ያነሳሳን እውነት የሚባለው ነገር ነው። ከእውነት ውጪ ሌላ ነገር ያነሳሳን፣ ከፍ ከፍ ልባችንን ከፍ ከፍ ያደረገው ነገር ምንም ነገር የለም። እንግዲህ ሕሊናችን ይመሰክርልናል፣ እግዚአብሔርም ይመሰክርልናል። ምክንያቱም ብዙ የዋህ ሰዎች ይህንን ስናደርግ፣ ስንቃወም ወይም በዚህ ጉዳይ ላይ ስንወያይ ያለማወቅ ነገር ተጨምሮበት ሌላ ስሜት ውስጥ ስለሚገቡ አስቀድመን በእግዚአብሔር ስም የምንጠይቀው ይህን ስንናገር በንጹህ ሕሊና ደግሞም ያየነውንና የሰማነውን የምናውቀውን ነገር እንጂ በማናውቀው፣ ባልሰማነው፣ ባላየነው ነገር ላይ ምስክርነት አንሰጥም። ለምን ቢባል እግዚአብሔርን እንፈራለን። እግዚአብሔርን ብቻ ስለምንፈራ፣ በእግዚአብሔር መንግስትም ስለምንጠየቅ ያላመንበትን፣ ሕሊናችን የማያውቀውን ወይም ያልተረዳነውን ነገር ደርሰን ምስክር አንሆንም እና እንግዲህ ይህንን ውይይት እንድትከታተሉ በእግዚአብሔር ስም እንጠይቃለን። እግዚአብሔር ከኛ ጋር ይሁን።
በጣም ጥሩ መምህር ተከስተ፣ ያው እንዳልኸው ወደ ጥያቄውና ወደ መልሱ ከመሄዳችን በፊት ኤፌሶን 6:11 ነው መጥቀስ የምፈልገው። ምንድን ነው የሚለው? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች እና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከመንፈሳዊ ሰራዊት ጋር ነው እንጂ ስለሚል፣ እኛ አሁን ቅድም እንደገለጽከው ያው ከስጋና ከደም ጋር ከማንም ጋር ጠብ የለንም። ሰው የሚባለው ሁሉ እንወዳለን። ነገር ግን የእግዚአብሔር መንግስት ለማስፋፋት ከጠላት አሰራር ከሰይጣን አሰራር ጋር ግን ዝምድና ስለሌለን እና የእግዚአብሔርን እውነት መግለጽ ስላለብን ከዚህ አንጻር ነው የምንወያየው። እንግዲህ ወደ መጀመሪያው ጥያቄ ነው የምንሄደው። እንግዲህ መምህር ተከስተ ከመጽሐፍ ቅዱስ አስተምህሮ፣ ከሐዋርያት ትምህርት፣ ከቤተ ክርስቲያን ትውፊት አንጻር ጥምቀት ምንድን ነው? ብዙ ጊዜ እነዚህ ሰዎች እናጠምቃለን፣ አጋንንት እናስወጣለን፣ ድውይ እንፈውሳለን ነው የሚሉት። ጥምቀት ምንድን ነው? ማጥመቅ ማለትስ ምን ማለት ነው? ይህን እስቲ አብራሩ።
እሺ፣ እንግዲህ ጥምቀት እኔ ወደ ዋናው ስለ ፈውስ ጥምቀት ነው መሄድ የምፈልገው። ያኛው ስለ ልጅነት ጥምቀት በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የእግዚአብሔርን ልጅነት የምናገኝበትን ጥምቀት እዚያ ላይ ብዙም ጥያቄ የለንም፣ በአሁኑ ሰዓት ክርክር የለም ማለት ነው። ነገር ግን አሁን በፈውስ ሰበብ ስለሚደረገው ጥምቀት በቤተ ክርስቲያን ስርዓት ምንድን ነው? የቤተ ክርስቲያን ስርዓት ምንድን ነው? በቤተ ክርስቲያን ስርዓት ጠበል ወይም ጸበል የሚባል አለ። ጸበል ማለት ትርጉሙ ትቢያ ማለት ነው። በግዕዝ ቋንቋ ትቢያ ማለት ነው። እንግዲህ በአማርኛው ያው ጠበል ሲባል ሰው የሚያውቀው ወይም ሁላችንም የምንረዳው የተቀደሰ ውሃን ነው የሚያመለክተው። ይሄ እንግዲህ በትውፊት በቤተ ክርስቲያን ስርዓት በጥንት አንድ ቤተ ክርስቲያን ሲከፈት ወይም ደግሞ በአንድ ቀበሌ ውስጥ ሰዎች ተሰባስበው ቤተ ክርስቲያን ሲመሰርቱ ያ የቤተ ክርስቲያንን መመስረት ፈቃድ የተገኘበት ከጳጳስ ወይም ከሀገረ ስብከቱ ፈቃድ ይገኛል። በዚያ መሰረት ቤተ ክርስቲያን ይተከላል፣ ይባረካል። ቤተ ክርስቲያኑ አንድ ቤተ ክርስቲያን ሲባረክ በዚያው በአካባቢው የሚገኝ ምንጭ አብሮ ይባረካል፣ አብሮ ይባረካል። ያ ምን ማለት ነው? በቤተ ክርስቲያኑ ቅዳሴ ይቀደሳል፣ ትምህርት ይሰጣል፣ ክርስትና ይነሳል፣ ፍታት ይደረጋል። በዚህ በኩል የመንፈሳዊው አገልግሎት ይካሄዳል። ደግሞ ስጋን ሰው ቢታመም የስጋን በሽታ በተመለከተ ምን እናድርግ በሚለው የተሰጠው መልስ በቤተ ክርስቲያን ስርዓት በአካባቢው ቤተክርስቲያኑ በተከፈተበት አካባቢ የሚገኝን ምንጭ መለየት ወይም መቀደስ የሚል ነው። እንዴት ነው የሚቀደሰው? ሄደው አባቶች ይባርኩታል። ከዚያ በኋላ ያ ከተባረከ በኋላ ጸበል ነው የሚባለው፣ ከነስሙ ውሃ ተብሎ እንኳን አይጠራም። እና ማንኛውም ሰው ከዚያ በኋላ ለቤተ ክርስቲያን ከተቀደሰ በኋላ ለልዩ ቅዱስ በቅዱስ ውሃነት ለልዩ አገልግሎት ከተመረጠ በኋላ ማንም ሰው ሄዶ ከዚያ አይጠጣም ወይም ደግሞ አይቀዳም። ምናልባት ከብቶች ሊጠጡ ይችላሉ እንጂ ሰው ከዚያ ጸበል ነው ተብሎ እስከሚወርድበት እስከ መጨረሻው ድረስ ጸበል ነው ተብሎ አይነካም። የተከበረ ነው። እና ሰዎች ሲታመሙ የስጋ በሽታ ሲይዛቸው በዚያ ሄደው ሁለተኛውን ስርዓት እዚህ ላይ መናገር ፈልጋለሁ። ቤተ ክርስቲያን ራሷ ለማጥመቅ የመደበችው ሰው አለ። ብዙ ካህናት አሉ በአንድ ቤተ ክርስቲያን ውስጥ፣ ግን ለማጥመቅ ደግሞ የተመረጠ ሌላ ይመደባል በቤተ ክርስቲያን ስርዓት። ስለዚህ ያ ካህን ነው ኃላፊነቱን የሚወስደው። ሄደው ሰዎች በዚያ ጸበል ሲጠመቁ ያ ካህን አብሮ መገኘት አለበት፣ መጸለይ አለበት እና ሰዎች እንዲፈወሱ አስፈላጊውን ነገር ማድረግ አለበት። ይሄ ነው እንግዲህ በቤተ ክርስቲያን ጸበል ማጥመቅ የሚባለው ይሄ ነው። ከዚህ ውጭ ግን ለምሳሌ ቤተ ክርስቲያን ያልመደበችው አጥማቂ ብላ በቀኖና ያልወሰነችለት ወይም ደግሞ ቤተ ክርስቲያን ራሷ ይሄ በጸበልነት ተለይቷል፣ ለጸበልነት ተቀድሷል ተብሎ ያልተለየን ነገር ደርሶ አንድ ሰው ተነስቶ አጥማቂ ነኝ እፈውሳለሁ ቢል አይ ቤተክርስቲያን እውቅና ልሰጠው ይገባል። እንደዚህ አይነት ጸጋ አለኝ ካለ እንኳን ቤተክርስቲያን እውቅና ሰጣው ሊያደርገው ይገባል እና በስርዓት በቤተክርስቲያን ውስጥ ተመድቦ ስርዓቱን ጠብቆ ሊሄድ ይገባል። ምክንያቱም የመፈወስ ጸጋ አለኝ ተብሎ ስርዓት አልባ መሆን አይቻልም። እግዚአብሔር የስርዓት አምላክ ነው። ሰው ማንኛውም ጸጋ መንፈስ ቅዱስ ይሰጣል። ሲሰጥ ግን ያንን ጸጋ ሰው እንደፈለገው ሊጠቀምበት አይችልም። የቤተ ክርስቲያንን እውቅና ማግኘት ይኖርበታል። ቤተ ክርስቲያን ያንን ጸጋውን approve ልታደርግለት ይገባል። እኔ ምን አገባኝ ብሎ በጉልበት የሚሄድ ከሆነ ያ ስርዓት አልባ ነው ማለት ነው። አንዱ ይሄ ነው። ግን አጠቃላይ ስለ ፈውስ አንተ የምትጠይቀኝ ጥያቄ አለህ?
በጣም ጥሩ። እንግዲህ አሁን ያው ነካክተዋል መምህር ተከስተ። ምንድነው ፈውስን በተመለከተ ከመምጣታችን በፊት በአሁኑ ዘመን ያሉት ሁለተኛ ጥያቄ፣ በአሁኑ ዘመን ያሉት አጥማቂዎች በቤተ ክርስቲያን ውስጥ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በልዩ ልዩ ስፍራ እየተነሱ መስቀልም እየያዙ ልብሰ ተክህኖም ማለት ወይም የራሳቸውን ቀሚስ ለብሰው መስቀልም አድርገው የሚያጠምቁ ሰዎች ከመጽሐፍ ቅዱስ ትምህርት፣ ከሐዋርያት ትምህርት፣ ከቤተ ክርስቲያናችን አስተምሮ እና ትውፊት እንዴት ነው የሚዛመደው? እንዴት ይያያዛል? ይሄንስ ቢያብራሩልን።
እሺ፣ ጥሩ ጥያቄ ነው። ይህንን ነገር አንተም በደንብ ማብራራት ትችላለህ። ግን እንግዲህ ከእግዚአብሔር ቃል ነው የምንጠቅሰው። ጌታ ለሐዋርያት የሰጠውን ኪዳን እና ስልጣን እንመለከታለን። ለምሳሌ የማርቆስን ወንጌል ብንመለከት ምዕራፍ 16 ከቁጥር 15 ጀምሬ ባነበው እንደዚህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ይሄ የመጀመሪያው መልእክት ነው። ቀጥሎ አሁን የማነበው የሚናገራቸው ምልክቶች አሉ፣ የፈውስ ስርዓቶች አሉ። እነዚህ ፈውሶች ግን የሚሆኑት ወንጌል ሲሰበክ ከወንጌል መሰበክ ጋር የሚመጡ ናቸው። ወንጌል ሲሰበክ የሚመጡ ናቸው እንጂ ዝም ብሎ ለመፈወስ ተብሎ የሚደረግ ለመፈወስ ተብሎ የሚደረግ አይደለም። ዓላማው መፈወስ አይደለም። ዓላማው ምንድነው? ወንጌልን መስበክ ነው። ግን ወንጌል ሲሰበክ በወንጌል ስብከት በኩል ምን አለ? ተከታታይ ነገር አለ። ምን አለ? ምልክቶች አሉ። እነሱን አነባቸዋለሁ። ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ እየተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይሄ ዋናው የእግዚአብሔር መለኮታዊ ሐሳብ ነው። የእግዚአብሔር ዋና መለኮታዊው እቅዱ እና ፕላኑ መፈጸም ያለበት ዋናው ነገር ይሄ ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ዋናው ይሄ ነው። ሰው ይሄን ካመነ ማለት ይሄንን የክርስቶስን ወንጌል ከእግዚአብሔር መለኮታዊ ሐሳብ ጋር ከተስማማ ምን ይከተለዋል ነው ጥያቄው። በእግዚአብሔር ሐሳብ ከተስማማ፣ ወንጌልን ካመነ፣ ከፍርድ ካመለጠ፣ ከዚህ ዓለም ከሚገኝና ኃጢአትና ርኩሰት ነፃ ከወጣ ማለት በእምነቱ ከማንኛውም እድፍ ከዚህ ዓለም እድፍ ነፃ መውጣት ይጠበቅበታል። ከዚህ ከወጣ ያ የወጣውን ሰው በወንጌል ያመነውን ሰው የዳነውን ሰው ምን ይከተለዋል ነው ጥያቄው። ምን ይከተለዋል? የሚከተለው አለው። እንደዚህ ይላል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። ምልክቶች የሚከተሏቸው ያመኑትን ነው። በማን ያመኑትን? ጥያቄው እዚህ ላይ ነው ያለው። ዝም ብሎ አማኝ የሆነ ወይም ሃይማኖት ያለውን አይደለም። ሃይማኖት ዓለም ላይ በጣም ጥቂት ናቸው ሃይማኖት የሌላቸው። ሃይማኖት የሌለው ሀገርና ሕዝብ ወይ ባህል የለም። ግን ያመኑትን ሲል በማን ያመኑ? በክርስቶስ ያመኑ መሆን መቻል አለባቸው። በክርስቶስ ያመኑትን እነዚህ ምልክቶች ይከተሏቸዋል። ሰው በክርስቶስ ካመነ ደግሞ ምን ሆኗል ማለት ነው? ድኗል ማለት ነው። ከምንድን ነው የሚድነው? በዚህ ዓለም ካለ ኃጢአት ይድናል። ማለት ኃጢአት አይሰራም ማለት ነው። ማለት ኃጢአተኛ አቋምና ባህሪ አይኖረውም ማለት ነው። የኃጢአት ዝንባሌ አይኖረውም፣ የክፋት ዝንባሌ አይኖረውም ማለት ነው። ስለዚህ ምልክቶች ይከተሉታል። በስሜ አጋንንትን ያወጣሉ ነው የሚለው። በማን በስሜ የሚለውን መሰመር አለበት። በሌላ ስም አጋንንት አይወጣም። ቆርጥ ያለ ነገር። አሁን የምናያቸው አጥማቂዎች በጌታችን በኢየሱስ ክርስቶስ ስም አይደለም አጋንንት እናወጣለን የሚሉት። ግን ክርስቲያን ለመምሰል በኢየሱስ ክርስቶስ ስም ይሉና ከዚያ ይቀጥላሉ፣ ሌላ ስም ይጨምሩበታል። ምክንያቱም የኢየሱስ ክርስቶስ ስም አላስወጣው ብሎ የኢየሱስ ስም አቅም አንሶት ነው ሌላ ስም የሚጨምረው ወይስ በየትኛው የእግዚአብሔር ቃል ወይም በየትኛው የቤተ ክርስቲያን ትውፊት ነው ሌላ ስም ተጨምሮ አጋንንት እንዲወጡ የታዘዘው ወይም ሲደረግ የኖረው? አጋንንት በጴጥሮስ በጳውሎስ ስም አልወጡም። አጋንንት በመላእክት ስም አልወጡም። አጋንንት የሚወጡት በኢየሱስ ክርስቶስ ስም ነው። የቤተ ክርስቲያንም ትውፊት ይሄ ነው። እንዲያውም በግዕዙ ነው የሚታወቀው፣ ጻ መንፈስ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ። ቤተ ክርስቲያን አንድ ሰው ሄዶ ቤቴን ባርክልኝ ሲል በውሃ ላይ በተቀደሰ ውሃ ላይ ይጸለይና ቤት ይረጫል። በዛን ጊዜ ካህናቱ ምንድን ነው የሚሉት? ጻ መንፈስ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ስም ርኩስ መንፈስ ውጣ ማለት ነው ትርጉሙ። ስለዚህ በስሜ የሚለውን መጀመሪያ ማመን ያስፈልጋል። ማለት በስሙ አጋንንት ይወጣል ማለት ነው። የኢየሱስ ክርስቶስ ስም በላይ በሰማይ በታች በምድር ከምድር በታች ያለ ፍጥረት ሁሉ የሚንበረከክለት ስም ነው። ይሄ ስም አልበቃ ብሎ ወይም ይሄ ስም ተጨማሪ የሚያስፈልገው ስም አይደለም። ስለዚህ እዚህ ላይ አንድ ከባድ ጥያቄ አለ ማለት ነው። ከባድ ጥያቄ ዝም ብሎ ቀላል አይደለም። ወይም ሰው ምን አለበት በሚለው የሚታለፍ አይደለም። መሆን ያለበት እንደተጻፈው ነው። ስለዚህ በስሜ አጋንንትን ያወጣሉ ይላል። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድዌዎች ላይ ይጭናሉ፣ እነርሱም ይድናሉ። እንደገና አጋንንት የሌለበት ሰው አለ፣ የስጋ በሽታ ያለበት ማለት ነው። ብሎ እንዲሁ እንደ ሳምባ ነቀርሳ ወይም የእግር ቁስል ወይም እንደ ካንሰር ወይም ሌላም ሌላም በሽታ ይኖራል። እነርሱም ደግሞ የሚፈወሱት ደግሞ እጅ በመጫን እንደሆነ እዚሁ ላይ ይናገራል። እጅ በመጫን በድዌዎች ላይ ማለት አጋንንት የሌለባቸው ነገር ግን የስጋ በሽታ ያለባቸው በድዌዎች ላይ እጃቸውን ይጭናሉ፣ እነርሱም ይፈወሳሉ። ይሄ የሐዋርያዊት ቤተክርስቲያን ስርዓት ነው። የኢትዮጵያ ቤተክርስቲያንም ከዚህ ጋር የተያያዘ ትምህርት ነው ያላት። ለምሳሌ የያዕቆብ ራሱ ምን ብሏል? ስለ ቤተክርስቲያን ስለ ስርዓት ሲናገር የያዕቆብ መልእክት ምንድን ነው የሚለው? ምዕራፍ 5 ከቁጥር 14 ላይ ቁጭ አድርጎታል። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ። ልብ በል፣ ምንድን ነው የሚለው? የያዕቆብ መልእክት ምዕራፍ 5 ቁጥር 14 ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ። የቤተ ክርስቲያን ሽማግሌዎች የሚባሉ አሉ። በእኛ በቤተ ክርስቲያናችን ቋንቋ ቀሳውስት ማለት ነው። እንዴ ዝም ብሎ ሜዳ ላይ የተገኘ ሰው አይጠራም። በብሉይ ኪዳን ለእግዚአብሔር መስዋዕት ሲቀርብ በእግዚአብሔር በወደደውና በፈቀደው ስፍራ፣ ለዚያውም ደግሞ የሚያቀርበው ካህኑ ነው እንጂ ሰዎች እግዚአብሔርን እንወዳለን ብለው በየተራራው ላይ እንደፈለጉት መሰዋት አይችሉም። ሳኦል እኮ ሳይፈቀድለት መስዋዕት አቅርቦ ነው ሳሙኤል የተቆጣው። መንግስት ካንተ ተወሰደች ያለው እኮ ለካህናት የሚሰሩትን ሰርቶ ማለት ነው። እግዚአብሔር እኮ ያንን ያየዋል ማለት እግዚአብሔር ጋር ችግር የለም፣ ግን ስርዓትን እግዚአብሔር ጭምር ነው የሚያስጠብቀው። ስለዚህ ይሄ በቤተ ክርስቲያን ስርዓት የቤተ ክርስቲያንን ሽማግሌዎች ማለት በቤተ ክርስቲያን ውስጥ የታወቁ ሰዎች ማለት ነው። የተመረጡ የተሾሙ ሰዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። በማን ስም? አሁንም ስም አለ። ምስጢሩ ያለው ስም ላይ ነው። መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ተልኮ ልጅ ትወልጃለሽ ካለ በኋላ ስሙን ሳይነግር አልሄደም። ስሙንም ኢየሱስ ትይዋለሽ ነው ያለው። ምክንያቱም ስሙን ያወጣው አሁን መልአኩም አይደለም፣ ከላይ ከስላሴ ከአብ ከወልድ ከመንፈስ ቅዱስ ነው። ምክንያቱም ምስጢር ያለው ስሙ ላይ ነው። ነገር ያለው ስሙ ላይ ነው። እግዚአብሔር ዓላማው በዓለም ላይ እንቆቅልሽን ለመፍታት፣ እስራትን ለመበጠስ፣ የተቸገሩትን ሁሉ ለማዳን፣ የተጠቁትን ነፃ ለማውጣት ነገሩን የማዳን ኃይሉን ሁሉ የምህረቱንና የቸርነቱን የደግነቱን ብዛት ሁሉ ያስቀመጠው በኢየሱስ ክርስቶስ ስም ውስጥ ነው። በስሙ ላይ ነው ያኖረው። ስለዚህ ነው ስሙን ድንግል ማርያምን ስሙንም ኢየሱስ በይው የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ። ስሙ እኮ ዝም ብሎ አይደለም የወጣው። ያ ዓላማ ያለው ስም፣ ጉዳይ ያለው ስም ነው። ለዚህ ነው በስሜ አጋንንትን ታወጣላችሁ ያለው። አሁንም እዚህ ላይ ያዕቆብ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። ዘይት ማለት በእኛ ቤተክርስቲያን ምንድን ነው? የታወቀ ነገር ነው፣ ቅባ ቅዱስ የሚባለው አይደለ? ስለዚህ የታመመ ሰው ሲኖር የቤተ ክርስቲያን ሰዎች ወስደው ዘይት በዘይት ጸልየው በማን ስም? በጌታ ስም የሚለው አሁን መረሳት የለበትም። ይቀቡታል፣ ይድናል፣ ይፈወሳል። ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ጸሎቱ የእምነት ሲሆን ጌታ ያድነዋል። በተሰጠው ቃል ኪዳን መሰረት በስሙ ጉልበት ይድናል ብሎ ማመን የመጀመሪያው ጥያቄ ነው። በዚያ መሰረት ፈውስ ይደረጋል። አጋንንትም በኢየሱስ ክርስቶስ ስም ነው የሚወጡት። እስካሁን ድረስ እኛ የሐዋርያትን ስራ ስናይ የሐዋርያት ስራ ምዕራፍ 16ን እንመልከት። ሐዋርያው ጳውሎስ በሚያገለግልበት ጊዜ የሟርት መንፈስ የነበረባት ሴት እየተከተለች ጌታን የሚያገለግሉ ወይም የልዑል አምላክ ባሪያዎች የመዳንን መንገድ የሚነግሯቸው እነዚህ ናቸው እያለች ስትከተላቸውና ስትጮህ የነበረችዋን ሴት ጳውሎስ የሰይጣንን ምስክርነት አልፈለገም። ለምሳሌ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ነው የማነበው። እርሷ ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ አለው። በዚያም ሰዓት ወጣ። ለምንድን ነው የተናገረችው? እኮ እውነት ነው። የልዑል አምላክ ባሪያዎች ናቸው፣ የመዳንን መንገድ የሚናገሩ ናቸው። ግን የሰይጣንን ምስክርነት ሐዋርያት አይፈልጉም። ጌታ ራሱ እኮ ቅዱሱ የእግዚአብሔር ልጅ ያለ ጊዜያችን ልታጠፋን መጣህን ሲሉት ምንድን ነው ያለው? ዝም በል አይደል ያለው? ዝም ብለህ ውጣ ነው ያለው። ለምንድን ነው ጌታ ሰይጣንን ዝም በል ያለው? ወይስ ደግሞ ሐዋርያት እንዲናገር ያልፈቀዱለት ለምንድን ነው ይባል? ሰይጣን እውነት ውሸት፣ እውነት ውሸት ስለሚያወራ ማለት ነው። ዛሬ አጥማቂዎች የሚባሉ ሰዎች ወይም ደግሞ የአጥማቂዎችን ታምራት እንከታተላለን የሚሉ ሰዎች የሚሰሙት የሰይጣንን ምስክርነት ነው። ሰይጣን እንዲህ አለ፣ ሰይጣን እንዲህ አለ ብለው ነው ያንን የሰይጣን ምስክርነት አምነው ነው የሚሄዱት። እዚያ እኔ በነበርኩበት አዲስ አበባ አንዲቱ በላችኝ፣ ጎረቤቷን በላችኝ ቡዳ ብላ ለፈለፈች። ሰው ይሄን አመነና እገሊት ቡዳ ናት ብሎ የሚዋደዱ ጎረቤቶች ሲጣሉ አውቃለሁ። እገሌ አስማት ቀብራብሃለች፣ እገሌ መተት አድርጎብሃል፣ እገሌ ገንዘብን ወስዶታል እያለ ሰይጣን የሰይጣንን ምስክርነት እየሰሙ እየሄዱ የሚጣሉ አሉ። ሰይጣን መጀመሪያውን መናገር መፈቀድ የለበትም። ውጣ ነው በቃ። ሰይጣን ከሆነ ውጣ፣ በኢየሱስ ክርስቶስ ውጣ ነው እንጂ ከሱ ጋር መደራደር፣ ኋላ አሰናብትሃለሁ፣ ጠብቀኝ፣ ቆየኝ ምንድን ነው? መጀመሪያውኑ ከእርሱ ጋር ውይይት ለምን አስፈለገ ነው?
ጌታና ሐዋርያት እንኳ ዝም ብለህ ቶሎ ውጣ ነው ያሉት። እና ፈውስ የሚባለው ይሄ ነው። እንግዲህ በቤተ ክርስቲያን የሚታወቀው ፈውስ ይሄ ነው። አንደኛ በጌታችን በኢየሱስ ክርስቶስ ስም አጋንንትን ማስወጣት፣ ሁለተኛ እጆችን በድዌዎች ላይ በመጫን የሚደረግ ፈውስ፣ ሶስተኛ ደግሞ የቤተ ክርስቲያንን ቀሳውስት በመጥራት በቅባ ቅዱስ ወይም ደግሞ በዘይት ተብሎ በተጠቀሰው ማለት ነው። በዚህ ቃል ድዌውን በመቀባት የሚደረግ ፈውስ አለ። አሁንም አለ። ለሚያምን አሁንም ይቻላል። እንደዚህ እግዚአብሔር ሰርቷል ይሄንን ስርዓት። ስለዚህ ፈውስ የሚባለው ይሄ ነው። እንግዲህ ሌላውን አሁን ያለውን ሁኔታ ደግሞ እንመለስበታለን።
በጣም ጥሩ። እንግዲህ መምህር ተከስተ እንዳልኸው በጌታችን ዘመን ያው የመጀመሪያ የጌታችን ስራው ወንጌል መስበክ ነው። ፈውስ ሁለተኛ ስራ ነው። ፈውስ የወንጌል አጀብ ወይም አጃቢ ነው እንጂ ፈውስ ዋና ስራ አይደለም። ወሳኙ ወንጌል ነው ተብሏል። ያው ልክ ነው። ጌታችንም ያደረገው ነው። ሌላው ያው ፈውስ የሚደረገው በጌታችን በኢየሱስ ክርስቶስ ስም ነው የሚለው ያው ቅድም እንደገለጽከው ሙሉን የሐዋርያት ስራም ስናነብ ሐዋርያት ከምዕራፍ 3 ጀምሮ ስናይ በኢየሱስ ክርስቶስ ስም ሲያደርጉት፣ ሲፈውሱ፣ ሲያድኑ ነው የምናየው። እንደዚሁም መጨረሻም የያዕቆብ መልእክት ላይ ያለውንም ጠቅሰዋል። እኔ ያው በተጨማሪ ቆላስይስ 3:17ን ለማንበብ ነው የምፈልገው። ምንድን ነው የሚለው? በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት ነው የሚለው። እና በቃልም ቢሆን እንደዚሁም በስራ የምናደርገውን ማንኛውም ነገር ሁሉ ማድረግ ያለብን በኢየሱስ ክርስቶስ ስም እንደሆነ ይህ የሐዋርያት ትምህርት ነው። ቤተክርስቲያኒቱ እንግዲህ ይህን አስቀምጣለች እና በዚህ መሰረት መከናወን አለበት እውነተኛው ፈውስ ነው የተባለው። በጣም ጥሩ ነው። እንግዲህ ወደሚቀጥለው ጥያቄ ስንሻገር መምህር ተከስተ እንዴት ነው ለመሆኑ ሰዎች ይፈወሳሉ ወይ? ይሄ ነገር ይፈወሳሉ ሲባል ከምንድን ነው? የተፈወሰው ሰው ከዚያ በኋላ ምን ይሆናል የሚለውን ነገር ብታብራራልን።
እሺ፣ እንግዲህ እኔ አጥማቂዎችን እነዚህ በተለይ በየቦታው በየስፍራው የሚያጠምቁ ሰዎችን ስከታተልና ሳውቅ ከ15 ዓመት በላይ ሆኖኛል። እና ተፈወሱ የተባሉትን ሰዎች ሁሉ ተከታትያለሁ ማለት ነው። አጋንንት ወጣልን ያሉትን ተፈውሰናል ያሉትን ሰዎች ሁሉ መከታተሉ በጣም ጠቃሚ ይመስለኛል። እኔ ሁለት ነገር አይቻለሁ። ማለት ፈውስ የሚመስል ነገርና ነገር ግን ደግሞ ምንም ያልተፈወሰ። ይሄ ነው ሁለት ነገር የምለው፣ ያልተፈወሱ ነገር ግን ፈውስ የሚመስል ነገር ያላቸው ማለት ነው። ስለዚህ ሲጠቃለል አንድ ላይ ፈውስ የለም ማለት ነው። እንዴት የለም አልህ ካልኸኝ አለኝ መልስ። በመጀመሪያ ደረጃ እነዚህ ሰዎች አይፈወሱም። ይጮሃሉ፣ አጋንንት ወጣን ይላል እንጂ አጋንንቱ አልወጣም። እንዲያውም እኔ የምገምት እኔ የምለው ማለት ነው እኔ የምለው እንዲያውም ሰይጣን ሲወጣ ሳይሆን ሲገባ ነው የሚመስለኝ። ወጣው ብሎ ያታልላል እንጂ እየገባ ነው። ብዙ ሰዎች ሳይታመሙ ሄደው ታመው ይመጣሉ። ብዙ ሰዎች ሳይታመሙ ጤነኛ ሰዎች ሄደው ታመው ይመጣሉ። በሽተኞች ናቸው። እነዚህን follow up አድርገን እስከ መጨረሻ ብንከታተላቸው መንፈሳቸው፣ ህይወታቸው፣ ኑሯቸው፣ አካሄዳቸው፣ ከሰው ጋር ያላቸው ግንኙነት ምን እንደሚመስል ማወቅ ይቻላል። ወደፊት እመጣበታለሁ። ለምሳሌ ይሄ ፈውስ የሚደረገው አንደኛ በመቁጠሪያ መሆኑን ማስተዋል አለብን። መቁጠሪያ ምንድን ነው? መቁጠሪያ በቤተ ክርስቲያን እኔ የማውቀው ማለት ነው በድሮ ሰዎች የድሮ በአባቶች እንደነገሩኝ ማለት ነው። በእርግጥ መጽሐፍ ላይ ተጽፎ አንብቤ አላውቅም። መጽሐፍ ቅዱስ ላይ ጭራሽ የለም። ግን በሌሎች መጻሕፍት ላይ እኔ እንግዲህ ያላነበብኳቸው መጻሕፍት ሊኖሩ ይችላሉ። ግን እንደነገሩኝ አባቶች ለሚረሳ ሰው በጸሎት ጊዜ የሚረሳ ሰው ሲኖር ያንን ለማስታወስ የሚያስችል እንደሆነ ነው። እናቶችም አባቶችም በተለይ ማንበብ የማይችሉ ሰዎች የሚጸልዩበት እግዚኦ መሐረነ ክርስቶስ ሲሉ ምን ያህል እንዳሉ የሚቆጥሩበት እንደሆነ ተረድቻለሁ ማለት ነው። በቃ ለዚህ ነው የሚያገለግለው። አሁን ግን ምንድን ነው ካል ማጥመቂያ ነው ማለት። ማጥመቂያ ማለት ምንድን ነው? Okay፣ በጸበል ነው አይደል ሰው የሚጠመቀው በቤተ ክርስቲያን? ከዚያ ባለፈ ደግሞ መስቀል ይያዛል አይደለ? ይሄ ነው። ግን በጸበል ወይም ውሃ ከደፉበት በኋላ በመቁጠሪያ ለምን ይደበድቡታል? መጀመሪያ ሰይጣን ምንድን ነው? መንፈስ ነው እንጂ በዱላ የሚመታ ነገር አይደለም። እኔ ድሮ አስታውሳለሁ በቆሎ ትምህርት ቤት እያለሁ ምን አይነት ታምራት እንደሚደረጉ በአስማት አይቻለሁ። አሁን የኛ ሕዝብ ጥንቆላ ስለማያውቅ ይሄንን የጥንቆላን ስርዓት የእግዚአብሔር ታምር አድርጎ ነው የሚያየው። ለምን? አለማወቅ ነው። ግን በዚያ በጠንቋዮች ታሪክ ውስጥ ወይም ደግሞ በዚያ በኩል ያለፈ ሰው ግን እውነቱን ያውቀዋል። እና ምንድን ነው ነገሩ ያለው ከዚያው ከመቁጠሪያ ጋር ነው። ከመቁጠሪያ ጋር የተያያዘ ስርዓት ያለው ስርዓት ነው። ይሄ መናፍስታዊ ስርዓት ነው ማለት መናፍስታዊ ቅንብር ወይም ደግሞ መናፍስታዊ አሰራር ነው። ሌላ ምንም ትርጉም የለውም። የእግዚአብሔር ነው የምናምን የሚባለው አይደለም፣ ከእግዚአብሔር አይደለም። ለምን እንዲህ አልክ ካልከኝ ብዙ የማውቀው ነገር ስላለ ነው። ሁሉን ብንገልጠው ለመሸከም ይከብዳል። ማለት እኔ አሁን የማውቀውን ሁሉ ብናገር ለመሸከም እንኳንስ ይሄን የሚሰማ ህዝብ አይደለም አንተ ራሱ ይከብድሃል ብነግርህ ማለት ነው። የማውቀውን ምስጢር ማለት ነው። ስለዚህ ቡዳ የሚባል በአገር ቤት ወይም አጋንንት ሲይዘው ሰው ምንድነው የሚደረገው? መርጌታ ወይም በአካባቢው ያለ የቡዳ ደጋሚ የሚባል አለ። ለቡዳ የሚደግም ቡዳ የሚያስለቅቅ የሚባል ወይም ደግሞ አጋንንትን የሚያስለቅቅ ሰው ተብሎ ሰው ሲታመም የሚሄደው ወደ አገሩ ደብተራ ነው። አገሩ ላይ ወዳለ ታዋቂ ደብተራ ሲሄድ ምንድን ነው የሚያደርገው? ቀለበት የሚባል ይሄ ቀለበት ጣት ላይ የሚደረግ አለ አይደለ? እሱን የሚመስል ቀለበት አምጣ ይባላል። ወይም ደግሞ ብራና ተፍቆ በቀይ ቀለም ተጨምሮ የሚጻፍ አለ። ያ ተጽፎ ቡዳ የያዘው ሰው ያን የተጻፈውን ነገር በአንገቱ ሲያረገው ዳነ ይባላል፣ ተፈወሰ ይባላል። ወይም ደግሞ ያ የተደገመበት ቀለበት ከመርጌታው ዘንድ ያ አስደጋሚው ይዞ ሲመጣ ገና እዚህ ቤት ውስጥ ያለው ቡዳ ተይዟል የተባለው በሽተኛ ገና ይለፈልፋል፣ ይጮሃል። ወዲያውኑ ለፍልፎ ይወጣል። ወጣሁ ይላል፣ ግን ወጣሁ እኮ አይደለም። ከዚያ ያቺ ቀለበት የተደገመባት ቀለበት ወይም ያቺ ክታብ ወይም ጽሕፈት አንገቱ ላይ ይደረጋል ወይ ክንዱ ላይ ይታሰራል። ያ ሰው ያ ጽሕፈት እስካለ ድረስ ያቺ ቀለበት እስካለች ድረስ የዳነ ይመስላል፣ ጤነኛ ነው። ያቺ ብትወድቅ ግን ተመልሶ ይታመማል። ቀለበቷ ብትወድቅ ወይም ደግሞ ጥፈቱ ይሄ ከአንገቱ ላይ ክታቡ ቢቆረጥ ተመልሶ ይታመማል። ምን ማለት ነው ይሄ? ያቺ ቀለበት የሰይጣን እና የታማሚውና የጋኔኑ ምንድን ናቸው? የ promise ነው ማለት ነው። ያ ደጋሚው እኮ ታማሚውንና አጋንንቱን ቃል ኪዳን ነው ያጋባቸው። ማለት አጋንንቱ እዚያው እንዲኖር ነው ያደረገው። ወጦ ቢሆን ኖሮማ ቀለበቱ ሲወድቅ ለምን ተመልሶ ይታመማል? አንገቱ ላይ ያለውን ጥፈት እንዳታወርደው ውሃ አታስነካው ተብሎ ለምን አንገቱ ላይ እንዳይወርድ ይደረጋል? ይሄ ሐዋርያት እንደዚህ የሐዋርያት ፈውስ ነው ይሄ። ሐዋርያት ቀለበት እየደገሙ ጥፈት እየጻፉ በሰው አንገት ላይ ሲያንጠለጥሉ ኖረዋል። አጋንንትን በናዝሬቱ በኢየሱስ ክርስቶስ ስም ውጣ ብለው እንዳስወጡ መጽሐፍ ቅዱስ ይናገራል።
ይሄ ነው ፈውስ የሚባለው። ነገር ግን ያ ቃል ኪዳን ነው። ለምሳሌ ሌላ ምሳሌ ማስረጃ መንገር እችላለሁ። ጨሌ ያለባቸው፣ ዛር ያለባቸው፣ ልዩ የቤተሰብ አጋንንት፣ የአባት አምላክ ምናምን የሚባል ያለባቸው ሰዎች ያን የለመደውን ነገር ሳያደርጉ ሲቀሩ በበዓል ቀን ደም መርጨት፣ የገብስ ማደሮ ምናምን ዶሮ ወይም ደግሞ የጠልሰም ወይም ደግሞ ይሄ ጃኖ ያለው ኩታ ለበሽ እንደዚህ አርቂ አገልግልሽ ይለይ ጨውቃሽ ይለይ የሚል ታውቃለህ አይደል እንዴ? አሁን እሱ ሲቀርበት ሽባ ያደርጋቸዋል ሰዎች እጃቸውን እግራቸውን ወይም በሽተኛ ያደርግ ወይ እከክ ይለቅባቸዋል። የዛን ጊዜ ምን ሆኗል ማለት ነው? ያ በዚያ ቤት በዚያ ህዝብ ላይ በዚያ ሰው ላይ ያደረው መንፈስ ተቆጥቷል ማለት ነው። ታመመ ሰውየው። ማን ነው የሚያድነው ከተባለ ወዴት ይሄዳል? የአርሲዋ እመቤት የምትባላለች፣ ያው ታውቃታለህ። ስሟን ነው የማውቀው እኔ በአካል አላውቃትም። ይሄዳል። እዚያ ሄዶ ድኖ ይመጣል። ግን ዳነ ማለት ነው የበለጠ ባሪያ ሆነ ማለት ሰከነለት ይባላል በአገሩ ቋንቋ። ምን አልከኝ?
በረደ እንደማለት ነው። ሰከነ።
አዎ ሰከነ ማለት ምን ማለት ነው? ተስማማ ማለት ነው።
አዎ
ማለት ስጋውን ላያጎሰቁል ነገር ግን በዚያ በሰውየው ውስጥ አድሮ ሊኖር ማለት ነው።
ተመቻችቶ ተቀመጠ ማለት ነው።
ተመቻችቶ አዎ ተመቻችቶ ተቀመጠ ማለት ነው።
ተቀመጠ እንደማለት ነው።
ስጋውን አያጎሰቁለውም፣ ነገር ግን እስራቱና ባርነቱ አሁንም እንዳለ ነው። ለምን? በዚያ ሰው ውስጥ መንፈሱ ይኖራል ማለት ነው። ስለዚህ የተገቢውን ነገር እያደረገ ይኖራል። ተገቢውን ነገር እያደረገ ይኖራል ማለት ለሰይጣን የሚገባውን አገልግሎት እየሰራ ማለት ነው። አንዳንዶች ተሹመው ጠንቋይ ይሆናሉ። ራሳቸው ይጠነቁላሉ፣ ወይም አንዳንዶች ደግሞ ለጠንቋይ ቡና እያፈሉ ወይም አንዳንዶች አታሞ እየመቱ ይኖራሉ። ይሄ ማለት ሰከነለት ማለት ነው። ስጋው ጤና ነው፣ ግን መንፈሱ አልዳነም። መንፈሱ አለበት። Okay፣ ይሄንን ከዚህ ከማጥመቅ ስርዓት ጋር ለምን አያያዝከው ካልከው ያው ድግምት ነው ለማለት ፈልጌ ነው። የሚደገመው ምንድነው ከተባለ ብዙ ምስጢር መረጃዎች ደርሰውናል። አሁን ለምሳሌ ሰዎች መቁጠሪያ አንገታቸው ላይ እንዲያረጉ ይደረጋሉ፣ ወይም ደግሞ መቁጠሪያ እንዲገዙ ይደረጋል። Special መቁጠሪያ እኔ አንዱ $50 ገዛሁት ያለኝ ብዙ ሰዎች $40 $20 ገዛን መቁጠሪያ ብለው ገዝተዋል። ከገዙ በኋላ ስማቸው ተጽፎ ወደዚያ ይሄዳል። እንጸልይላችሁ ይባላል። ያ መቁጠሪያ ያረገ ሰው በዚያ መቁጠሪያ የተነካ ሰው ወይም በዚህ በአጥማቂዎች እነዚህ በነገራችን ላይ አጥማቂዎች በኢትዮጵያ በጣም ብዙ ናቸው። ብዙ ጓደኞቼ እኔ የማውቃቸው አጥማቂ ሆነዋል። ለምን ስላቸው ኑሮ ቸገረን ብለው አጥማቂ የሆኑ ሰዎችን አውቃለሁ። እኔ ከሀገር ቤት ማዳበሪያ ቸገረኝ ብሎ ለማጥመቅ የመጣ ሰው አውቃለሁ። ኋላ ጫውታለሁ፣ አጠምቃለሁ፣ ማዳበሪያ ቸግሮኛል ብሎ የመጣ እንዴት ነው የምታጠምቀው ብሎ እንዲያውም ይሄን የአጥማቂዎች ነገር እኔ ድሮም የማየው መንፈሳዊ ነገር ነው ብዬ ስከታተል ራሴም የታመሙ ሰዎች ስወስድ ነበር። ግን ይሄ ልጅ አምጥቶ እጄ ላይ ጣለው። ይሄን ልጅ አምጥቶ በመቁጠሪያ ምን አይነት ምስጢር እንዳለው የት አስማቱን የት እንደተማረው ነገረኝ። ከዚያ በኋላ ደግሞ ሌላውን ሰው እንዲሁ ሲከታተለው ምን አይነት ምስጢር ሲሰራ ብዙ መረጃ አገኘው። እና በአጠቃላይ አሁን በአሜሪካ ብትል በአውሮፓ፣ በአውስትራሊያ ወይም በኢትዮጵያ ራሳቸውን በመቁጠሪያ ሲገርፉ ነው የሚያድሩት። ይሄ ባርነት አይደለም እንዴ? አልጨረስኩም ወንድሜ። ባርነት ነው እኮ። በመቁጠሪያ ራሳችሁን ተነስታችሁ ግረፉ። ሌሊት በስዕል ፊት ሄዳችሁ ቆማችሁ ራሳችሁን በመቁጠሪያ ግረፉት። እንዲያውም አንዱ ምን አለኝ፣ ሱስ ሆኖብኛል፣ ይሄን ካልገረፍሁ እንቅልፍ አልተኛም። እንዴ ይሄ እኮ ሱስ ሆኗል ማለት መንፈስ መሆኑን እኮ በዚህ ነው የምናውቀው። አጋንንት ከወጣ ለምንድን ነው ሁሌ መገረፍ የሚያስፈልገው? ሰውየው ራሱን እየገረፈ የሚተኛው ለምንድን ነው? ለምንድን ነው መቁጠሪያ አንገቱ ላይ አርግ? ለምን መንፈስ እንዳይዝ አይደለም? እንግዲህ አሁንም ከጠየቀኝ ይሄን መቁጠሪያ ያረጉ ወይም ደግሞ ከዚህ ጠንቋይ ጋር ከአጥማቂዎች ጋር የተነካኩ ሰዎች ምን እንደሚመስሉ ዛሬ እስካሁን ድረስ ባገለገልኋቸው ባገኘኋቸው ሰዎች ምልክቶች ስላሉኝ እነሱን ልናገር እችላለሁ። በነገራችን ላይ አንድ ታዋቂ አጥማቂ አለ፣ በየዩቲዩቡ ቪዲዮ የሚለቅ ማለት ነው። ሰው የሚያውቀው እሱ ነው፣ ግን ከሱ የባሰ ኃይለኛ ኃይለኛ አጥማቂዎች አሉ። እነሱ በቪዲዮ ራሳቸውን አይለቁ። አንዳንዶች በቂ ገንዘብ አግኝተው ቤታቸውን ሰርተው መኪና ገዙ፣ በቃ መጥመቁን ትተናል ብለው ትተዋል።
አንዳንዶች እስካሁን ያጠምቃሉ። በተለይ ወጣቶች፣ አንዱ ሞተ ባለፈው። ወጣቶች እንደገና አሁን በኃይል የማጥመቅ ስራ ጀምረዋል። በሚቀጥለው የእነዚህን ሰዎች ስም ዝርዝርና የማጥመቅ ስርዓታቸውን ጨምሬ ላቀርብልህ እችላለሁ። እስኪ አበዛው መሰለኝና ጥያቄህን።
እንግዲህ በጣም ጥሩ መምህር ተከስተ። እንግዲህ ፈውስ ሲባል ከሐዋርያት ትምህርት አንጻር አንድ ሰው ከተፈወሰ በኋላ ምን አይነት መንፈሳዊ የባህሪ ለውጥ ያሳያል? ዛሬ ደግሞ ተጠምቀናል፣ ተፈውሰናል፣ አጋንንት ወጥቶልናል የሚሉ ሰዎች ደግሞ ምን አይነት ነው መንፈሳዊ ነገር የሚያሳዩት? እነዚያ ሰዎች መንፈሳዊ ለውጥ ይታይባቸዋል ወይስ ደግሞ ከመጽሐፍ ቅዱስ አስተምሮ አንጻር እንዴት ነው ሐዋርያት የፈወሱት፣ በክርስቶስ ስም የፈወሱት፣ ጌታ የፈወሰው ሰውና በዚህ ዘመን ደግሞ እናጠምቃለን ብለው አጋንንት እናስወጣላችኋለን ብለው ተፈወስን የሚሉ ሰዎች ከመጽሐፍ ቅዱስ አስተምሮ አንጻር እንዴት ይዛመዳል? ይህን እንድታብራራልኝ እፈልጋለሁ።
እሺ፣ መጽሐፍ ቅዱሱ መቼም ተትቷል በአሁኑ ዘመን። መጽሐፍ ቅዱሱ ራሱ የሚነበበው ለምንድን ነው ይባል ሰዎች ለሚያደርጉት ነገር ማስረጃ ፍለጋ ነው የሚያነቡት። ለራሳቸው ስህተት ድጋፍ ፍለጋ መጽሐፍ ቅዱስን ያነቡታል። ለምሳሌ ወይን የሚጠጣ ሰው ወይን ለመጠጣት ትክክል መሆኑን የሚያስረዳ ነገር መጽሐፍ ቅዱስ ነው የሚፈልገው። ብዙ ሰዎች ወይን ያስተፌስልበት የሚሉን ያውቃሉ። ምክንያቱም ይቺ ለወይን የተፈቀደች ጥቅስ ናት ተብሎ ሰው መጽሐፍ ቅዱስ አያነብም፣ ግን ይቺን ያውቃታል ለመጠጣት። ቀጥሎ ያለውን ቢያነበው ሰው ጥሩ ነበር። ስለዚህ አሁን የፈውስን ነገር ይህን የአጥማቂዎችን የጥንቆላ እና የድግምት ስራ ለማስረገጥ የሚሄዱት ወደ የት ነው? ወደ መጽሐፍ ቅዱስ ነው የሚሄዱት። ነገር ግን መጽሐፍ ቅዱስ ይሄንን አይደግፋቸውም። ራሳቸው ሌላ የተጣመመ ትርጉም እስከሰጡት ድረስ ብቻ ነው የደገፈን የሚመስላቸው። መጽሐፍ ቅዱስ በምንም ተአምር በመቁጠሪያ አንገት ላይ አድርጎ ስለመዞር የሚናገረው ነገር የለውም። የሐዋርያትም ስርዓት የአባቶቻችንም ስርዓት ይሄንን አይናገርም። ማለት የአጋንንት በዚያ ይወጣሉ ብሎ አልተናገረም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጻ መንፈስ ርኩስ ተብሎ አጋንንት እንደሚወጣ ነው የሚታወቀው። ግን እነዚህ ተፈውሰናል ድነናል የሚሉ ሰዎችን ሰምተናል፣ አይተናል፣ በትክክልም እያየን ነው። ግን ድነዋል ወይ ነው የሚለው ጥያቄ ነው። አልዳኑም የምለው ለምንድን ነው? አንደኛ ዛሬ አሁን አጋንንት ወጣለት የተባለው ሰው በሁለተኛው ቀን ተመልሶ ይጮሃል። እስኪ ይሄን በደንብ እናስተውለው። ዛሬ አጋንንት ወጣለት የተባለው ሰው በማግስቱ ተመልሶ ይጮሃል፣ ወይም እዚያው የዛለትም ሊጮህ ይችላል። ተመልሶ በቃ ሊጮህ ይችላል። እንደገና በሚቀጥለውም እንደዚሁ ይጮሃል። ሁል ጊዜ ሲጮሁ የሚኖሩ አሉ እኮ እዚያው የሚያጠምቅበት ቦታ ላይ ሁሌ እድሜ ልካቸውን ሲጮሁ የሚኖሩ ሰዎች እኮ አሉ። ምን ሆነው ነው እነሱ? ይወጣላቸዋል፣ ተመልሶ ወጣ ይባላል። ይሄ ድራማ ነው እየተሰራ ያለው፣ ድራማ ነው እየተሰራ ያለው። እና በተለይ እነዚህን ሰዎች ስከታተላቸው በዚህ በማጥመቅ በዚህ በአሁኑ የድግምት አጥምቆ ማለት ነው የድግምት ጥምቀት ላይ እየተገናኙ ሰዎች አግኝቻለሁ ብዙ። እና እነዚህ ሰዎች የሚከተሉት ነገሮች አግኝቼባቸዋለሁ። አንደኛ እነዚህ ሰዎች የጠባይ ለውጥ ይታይባቸዋል። የጠባይ ለውጥ ይታይባቸዋል። ምን ማለት ነው የጠባይ ለውጥ? ድሮ ትዕግስተኛ የነበሩ አሁን ግን ቁጣ ያድርባቸዋል። መናደድ፣ መቆጣት፣ መበሳጨት ይታይባቸዋል። ትዕግስት የሚባል ነገር የላቸው እና በተለይ ይሄ አለመፈወሳቸውን ያመለክታል። ስለዚህ መንፈሱ ስጋቸውን ትቶ ምናቸውን ነፍሳቸውን ይዞታል ማለት ነው። የአጋንንት የሚባለው ይሄ ምንድነው? ስጋቸውን ትቶ ምናቸውን ይዞታል? ነፍሳቸውን ይዞታል ማለት ነው። ጌታ ሲያድን ግን የእግዚአብሔር ፈውስ የመንፈስ ቅዱስ ፈውስ ግን ምንድን ነው? ስጋንም ይፈውሳል፣ መንፈስህንም ነፍስህንም ይፈውሳል። የተፈወሰ ሰው በውስጡ ደስታ አለው። ደስታ ያለው ሰው ትዕግስት አለው። ትዕግስት ያለው ሰው ደግሞ ፍቅር አለው። ራስን መግዛት አለው። የተያያዘ ነው። ሰው እኮ ከታሰረበት ሲፈታ ደስተኛ ነው። በዚያን ቀን ተፈውሻለሁ ያሉ ሰዎች ደስተኛ ይሆናሉ፣ ግን በማግስቱ ሀዘንተኞች ናቸው። ምልክቱ ምንድነው ካል አሁን እኔ ስለምናገረው ይሄ የማጥመቅ ፈውስ አሁን ያለው እንቅስቃሴ የድግምት ስራ ነው ብዬ ስናገር ሰዎች ሌላ ሀሳብ ሊያስቡ ይችላሉ። ተቃውሟቸውን አሁን ነገ እናያለን። ይሄንን በሬዲዮ ስንለቀው አሁን ስድቡን፣ ቁጣውን ታያለህ ነገ። ምክንያቱም አይገባቸውም፣ አይረዱትም። ምንድነው ካልከኝ ዋና ማስረጃ አድርገው ራሳቸውን እንዲመለከቱ ግን ማስረጃዬ ምንድነው? ራሳቸው ህይወት ላይ እንዲያዩት ይሄንን እፈልጋለሁ። ይሄ የማጥመቅ ስራ የጥንቆላ ስራ መሆኑን በራሳቸው ህይወት ላይ በራሳቸው በጎረቤታቸው በቤተሰባቸው ውስጥ እንዲያዩት እፈልጋለሁ። ማስረጃው ያ ነው። የኔ ማስረጃ የመጨረሻው ማስረጃ ይሄ ነው። ሌላውን ብዘረዝረው ምን እንደሚደገም ምን እንደሚደረግ ብናገር ማንም አያምንም። ያንን አመንም አላመንም እናገረዋለሁ። ግን ዋና ማስረጃው ግን በራሳቸው በሰዎች ህይወት ላይ የሚታየው ነው። አንደኛው ነገር ያለው ትዕግስት የሚባል ነገር የላቸውም። ድሮ ታጋሽ የነበሩ፣ ሰላም የነበሩ፣ ደስተኛ የነበሩ ሰዎች ደርሶ ደስታቸው ይወሰዳል፣ ትዕግስታቸው ይወሰዳል፣ ሰላማቸው ይወሰዳል። ለምሳሌ ባልና ሚስት መጣላት ይጀምራሉ። ጎረቤት ከጎረቤት ጋር ከጎረቤታቸው ጋር መናከስ ይጀምራሉ። ከሚወዱት ጓደኛ ጋር መናከስ ይጀምራሉ። ቤተክርስቲያን ውስጥ ካሉ ይበጠብጣሉ። እረፍት የሚባል ነገር የላቸውም። ድሮ ሰው ይወዱ ነበር፣ መጥላት ይጀምራሉ። ድሮ ነገር ሰምተው ማሳለፍ ይችሉ ነበር። አሁን ግን ነገር ሰምተው ማሳለፍ አይችሉም። አኩራፊዎች ይሆናሉ። ይሄ ምንድነው? እነዚያ ተፈውሰናል፣ ተጠምቀናል የሚሉ ሰዎች ናቸው። ስለዚህ እነዚህ ሰዎች መንፈስ አደረባቸው እንጂ መንፈስ አልወጣላቸውም ማለት ነው። ይሄ ማስረጃ ነው። ይሄን ለሚሰማ ሰው አንዱ ማስረጃ ነው። ሁለተኛ አለመረጋጋት ይታይባቸዋል። አንድ ቦታ ላይ እንኳን መቀመጥ አይወዱም። በተለይ በዓል ሲሆን አገልግሎት ሲሆን እዚያም እዚያም መዋከብ ሁሉን ላድርገው፣ ወጡን፣ ጠላውን፣ እንጀራውን ላድርገው፣ እኔ በቃ ፕሮግራምም ልምራ ምናምን የሚል የመቅበዝበዝ መንፈስ አለባቸው። እነዚህን ሰዎች እንዲያውም እኔ በዓል ለማክበር ወይም ወደተለያየ ቤተክርስቲያን ስሄድ አይቼ ነው ገና ባይኔ የማውቃቸው። ብዙ ሰዎች እነዚህ ሰዎች ምን ሆነው ነው ብዬ ስል መጨረሻ ላይ ግን አንገታቸው ላይ መቁጠሪያ አግኝቻለሁ። እንግዲህ ይሄን መልእክት ሲሰሙ ይረዱ ይሆናል። እና ብዙ ሰዎች እንትን ብለዋል። ሌሎች አሉኝ ያልዘረዘርኳቸው። እና አለመረጋጋት ይታይባቸዋል። ማለት ሰላም የላቸውም። ለምሳሌ እንቅልፍ የሚባል ነገር ከህሊና ከአይምሯቸው ይጠፋል፣ ከዓይናቸው ይጠፋል ማለት ነው። ይቅርታ፣ እንቅልፍ የላቸውም። እንቅልፍ አይተኙም። ድሮ በሰላም ይተኙ የነበሩ ሰዎች አሁን ግን እንቅልፍ አይተኙም። ለምንድን ነው እንቅልፍ የነሳቸው? ጌታ ሲፈውስ እንደዚህ ነውን? እግዚአብሔር ሲፈውስ እንደዚህ ነው? መንፈስ ቅዱስ የመንፈስ ቅዱስ ፈውስ እንደዚህ ነው? አይደለም። እግዚአብሔር የሰላም አምላክ ነው። መጀመሪያ የሚሰጠን ሰላምን ነው። ስንፈወስ እኮ ሰላም ነው በልባችን የሚፈሰው፣ ፍቅር ነው በልባችን የሚፈሰው። የእግዚአብሔር መንፈስ ነው እኮ ራሳችንን እንድንገዛ የሚሰጠን። እነዚህ ሰዎች ላይ ግን ይሄ አይታይም ማለት ነው። እንቅልፍ የላቸውም እና የ depression መንፈስ አለባቸው። Depression ማለት ተስፋ መቁረጥ፣ መነጫነጭ፣ መቆጣት፣ መናደድ። ዓለም ድሮ ይግባቡ የነበሩ ሰዎች አሁን ግን አይግባቡ ከሰው ጋር። ስለዚህ እንዲህ አይነት ነገር ሲያጋጥማቸው እንቅልፍ አለመተኛት ለመተኛት ሲያስቸግራቸው ምን ያደርጋሉ? ተነስተው በመቁጠሪያ ራሳቸውን ይገርፋሉ። እድሜ ልክህን እንዴት ገርፈህ ትኖራለህ? ዘመንህን በሙሉ ስትገርፍ ትኖራለህ፣ ጤነኛ የነበርክ ሰው። ስለዚህ እግዚአብሔር በደሙ የሸፈናቸው፣ በክርስቶስ በደሙ የሸፈናቸው፣ በክንፉ የጋረዳቸው ሰዎች ሄደው ያ አጥማቂው በመቁጠሪያ ቢነካቸውም በውሃ ቢነካቸውም ወይም በዓይኑ ቢያያቸውም መንፈሱ በእነሱ ላይ አያርፍም። ለምን? Already እግዚአብሔር ከልሏቸዋል። እግዚአብሔር ረድቷቸዋል ማለት ነው። ከዚያ ውጭ ግን እግዚአብሔርን ያስቀየሙ በአመፅ ደስ ይላቸው የነበሩ ሰዎች ግን ለእንደዚህ አይነቱ ጥንቆላ ተላልፈው የተሰጡ ናቸው። በርኩሰት፣ በአመፅ፣ በከንቱ፣ በነውር ይኖሩ የነበሩ ሰዎች ለእንደዚህ አይነቱ የጥንቆላ ስርዓት ተላልፈው የተሰጡ ናቸው። ግን እግዚአብሔርን የሚፈልጉ ከልባቸው ንስሐ መግባት የሚፈልጉና መለወጥ የሚፈልጉ እውነተኛ ሰዎች መሆን የሚፈልጉ ሰዎችን ደግሞ እግዚአብሔር ይከልላቸዋል እንጂ ይሄ ሁሉም ሰው ስላልጮኸ አጋንንት ያለበት ሰው ብቻ ነው የሚጮህ ማለት አይደለም። አጋንንት እያደረበት እዚያው ነው የሚጮኸው። አድሮበት አጋንንት አድሮበት የሚመጣም አለ፣ ሲሄድ ደግሞ የሚገባበት አለ ማለት ነው። ይሄንን ማስረጃዬ ይሄ ነው። የዚህ ማስረጃዬ እንቅልፍ ማጣት። ሌላው ሶስተኛው ምንድነው? የኢኮኖሚ crisis ይደርስባቸዋል ማለት የኢኮኖሚ ውድቀት ይደርስባቸዋል። ይሄ መቁጠሪያ ቤታቸው የገባ ሰዎች፣ ይሄን መቁጠሪያ ገዝተው በስማቸው የተደገመ ሰዎች፣ ወይም ደግሞ በመቁጠሪያ የተነኩ ሰዎች፣ ወይም ደግሞ በዚያ ውሃ የተነኩ ሰዎች፣ ወይም ከዚህ ሰውዬ ጋር በቀጥታም ይሁን በተዘዋዋሪ ከዚህ ከአንድ አጥማቂ ጋር በመንፈስ የተገናኙ ሰዎች ምን አለባቸው? ኢኮኖሚያቸው እየወደመ ይመጣል። ምንም ሀብታም ቢሆኑ እየከሰሩ ነው የሚመጡት። ድሃም ሆነው ወይም ጥሩ ስራ ከነበራቸው ገቢያቸው እያሽቆለቆለ ይመጣል። ኑሯቸው እየተቃወሰ ነው የሚመጣው። ከእጃቸው ላይ በረከት ይጠፋል ማለት ነው። ምንድነው ይሄ መንፈስ? የሰላቢ መንፈስ አለው። ይሄ መቁጠሪያው ራሱ የሰላቢ መንፈስ አለው። ስለዚህ ምንድነው ከእጃቸው ላይ በረከት እያጡ ይመጣሉ። በረከት የሚባል ነገር ይርቃቸዋል። አይ ስኬት ይርቃቸዋል ማለት ነው። በስራ ቦታ ሄደው ከማናጀራቸው ጋር ይጣላሉ፣ ከአሰሪዎቻቸው ጋር ይጣላሉ፣ ወይም ደግሞ ከስራ ባልደረባቸው ጋር ይጋጫሉ። እና ምንድነው ምን ብለው ነው የሚያስቡት? በቃ በእኔ ላይ ክፉ ነገር ያስባሉ ብለው ያስባሉ። አይወዱኝም፣ በቃ ከእስራኤል ያፈናቅሉኝ ነው የሚል ጭንቀት ያድርባቸዋል። ይሄ ሶስተኛው ምልክት ነው፣ ማስረጃ ነው። Economical crisis ማለት ምንድነው? ኢኮኖሚያዊ ውድቀት፣ ከእጃቸው ላይ በረከትን የማጣት ነገር ይታያል። ይሄ ማስረጃ ነው። ማንኛውም ሰው አሁን ይሄን የሚያዳምጥ ሰው ራሱን check ያድርግ። በኢኮኖሚ በእጁ ላይ ገንዘብ መያዝ አይችልም። ይሄንን ማረጋገጥ ይችላል ማለት። ይሄ ካልሆነ ልክ ነው ይቀጥል፣ እምቢ ካለ ማለት ነው። አራተኛው ማስረጃ ምንድነው? የጤና ቀውስ ይደርስባቸዋል። እንደ የተለያየ ደም ብዛት፣ እንደ ተለያየ በሽታ ያጋልጣል። ምክንያቱም መንፈስ ነው። መረጋጋት ከሌለ፣ ሰላም ከሌለ፣ ደስታ ከሌለ፣ መግባባት ከሌለ፣ ከሌሎች ጋር መናደድ መቆጣት ከሌለ ምን ይሆናል? በሽታ ይሆናል ማለት ነው። በተዘዋዋሪ እንዲህ አይነት ነገሮች አሉ። አይ ይሄማ ማንኛውም ሰው አለበት እኮ እንደዚህ ማንኛውም ሊመጣ ይችላል ልትሉ ሊባል ይችላል። ግን ከዚህ ከመናፍስት አጥማቂዎች ጋር መናፍስት እናወጣለን ከሚሉ ሰዎች ጋር ግንኙነት ያላቸው ሰዎች ማለት ነው። ድሮ ጤነኛ የነበሩ ግን ይሄን ካገኙ በኋላ እንደዚህ አይነት ምልክት ይታይባቸዋል ማለት ነው። ስለዚህ ዋናው ማስረጃ አልተፈወሱም የሚባለው የምለው በዚህ ምክንያት ነው። ሰከነ፣ አጋንንቱ ሌላ ሆነ፣ መንፈሱ ራሱን ቀየረ፣ ወደ ንዴት ወደ ቁጣው ተለወጠ፣ ወይም ወደ depression ተለወጠ፣ ወይም ወደ ሌላ መንፈስ ተለወጠ ማለት ነው እንጂ ዳነ ተፈወሰ የሚለው ቀልድና joke ነው። የለም። እነዚያ ተፈውሰናል የሚሉ ሰዎችን አሁንም ማየት እንችላለን። በጣም የከፉ የበለጠ በጣም አስቸጋሪ ሰዎች ሆነው እናገኛቸዋለን። ስለዚህ በሐዋርያት ስራ በእግዚአብሔር መንግስት ታሪክ ውስጥ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የአባቶቻችን ፈውስ እንደዚህ አይደለም። ሰላም ያለው፣ ደስታ ያለው፣ ፍቅር ያለው፣ ነጻነት ያለው፣ ንስሐ ያለው፣ መለወጥ ያለው ነው። ስግብግብነት ሁሉ የለውም። እና ስለዚህ ይሄ አንድ የቀረኝ ነገር ልንገርህ። የሰይጣን ታምር ጽፈዋል ሁለት መጽሐፍ አንድ ሰው የሰይጣንን አሰራር የሚገልጥ መጽሐፍ ማለት ነው። ማለት ሰይጣን ገድሉ ተጽፎለታል ማለት ነው። ታሪኩ ተጽፎለታል እና ሰዎች ያንን ያነባሉ። መጽሐፍ ቅዱስ አንበው የማያውቁ ሰዎች ምን አለበት ገድለ ጊዮርጊስ እንዲሁ ገድለ ሰማዕታት ቢያነቡ ምን አለበት?
የቅዱሳንን ገድል፣ የቅዱሳንን ታሪክ፣ የሰማዕታትን ታሪክ ቢያነቡ እነዚህ ሰዎች እምነት ይጨምርላቸዋል፣ ተስፋ ያገኛሉ፣ መጽናናት ሁሉ ያገኛሉ፣ እምነታቸው ይጠነክራል። የሚያነቡት ግን terrorism ነው። የሰይጣንን ታሪክና ገድል ሲያነቡ አንበው በሰላም እንዴት ይኖራሉ? እና አንድ የሚያጋጥመኝ ምንድነው፣ ብዙ ጊዜ ባይጥ ይገባል፣ በዝንብ ይገባል ብለው ጽፈዋል። ልክ ነው፣ ሊገባ ይችላል። ግን ያንን ያነበቡ ሰዎች አንድ ቀን የቤታቸው አይጥ ሲመጣ ወይም የቤታቸው ዝንብ ሲያርፍባቸው ሰይጣን ነው ብለው ሰላሜን ከዚያ በኋላ አጠንቀረን፣ ሰላማችንን አጠንቀረን ያሉ ሰዎች አሉ። ያንን የሰይጣንን ታሪክ አንበው አይጥ አይተው ገባብኝ ብለው የተጨነቁ ማለት ነው። Psychologically ራሱ የሰይጣንን ኃያልነት የሰይጣንን አደራረግና ችሎታ ነው የጻፉት ሰዎች። ሰው ያንን አንብቦ እንዴት ሰላም ያገኛል? ዝንብ ካረፈብህ ሰይጣን ነው፣ በእንትን ባይጥ ይገባል፣ በምን ተባ እንዴት ይሆናል? ሰይጣን እኮ ራሱን የሚቀይር ነው። አንድ ቋሚ ነገር የለውም እኮ። በየትኛውም መንገድ መንፈስ ሊገባ ይችላል። ግን ሰው በክርስቶስ ያምኖ የእግዚአብሔር ልጅ የሆነ የተጠመቀ ያመነ የተጠመቀ በክርስቶስ መንፈስ በእግዚአብሔር በኢየሱስ ክርስቶስ ደም የተሸፈነ ሰው ሰይጣን መጀመሪያውኑ በእርሱ ላይ ጉልበት እንደሌለው ማመን አለብን። በዚህ ይገባባቸዋል፣ በዚህ ይገባባቸዋል፣ በዚህ ይወጣባቸዋል። ምንድን ነው ይሄ? ተነቦ ሰው ሰላም ሊያገኝ አይችልም። እና ብዙ ሰዎች የጭንቀት መንፈስ አድሮባቸዋል በዚህ ምክንያት። ሌላ ጥያቄ እንግዲህ።
በጣም ጥሩ መምህር ተከስተ፣ እንዳልኸው ያው በሐዋርያት ዘመን እንደዚሁም በጌታ ዘመን የተፈወሰ ሰው ከዚያ በኋላ የተረጋጋ መንፈስ፣ ደስታ፣ ያ ሙሉ ደስታ፣ በሰላም ወደ መንገዷ ሄደች፣ በሰላም ወደ መንገዱ ሄደ የሚል ነገር ነው የምናየው። በሰላም ኖረ ነው የምንለው የምናነበውም። ግን በአሁኑ ዘመን እየተከናወነ ያለው ነገር ፈውስ የተባለው ግን እንዳየኸው እንደገለጽክልን ወደ አራት የሚሆኑ ውጤቶች አሉበት። በተለይ ከዚህ ከመቁጠሪያ ጋር ንክኪነት ያላቸው ሰዎች ሰላም የላቸውም፣ ጭንቀት አለባቸው ብለሃል። እኔ እንዲያውም እዚሁ አሜሪካ ላይ ያጋጠሙኝ አንዳንድ ሰዎች አሉ። አንዳንድ ስቴቶች ላይ እዚያ ደርሰው ከመጡ በኋላ ተፈወስነ ካሉ በኋላ ትዳራቸውንም ያጡ የተፋቱ ሰዎች አንድ ሁለት ሶስት ስቴቶች አውቃለሁ ከሰማሁት አንጻር ማለት ነው። እና እንግዲህ የተፈወሰ ሰው ውጤቱ ሰላምና ደስታ የመንፈስ ቅዱስ ፍሬዎች ነው የሚከተሉት እንጂ ጭንቀትና መረበሽ የሁከት መንፈስ ከሆነ ያ የስህተት መንፈስ ነው የሚሆነው። እንግዲህ ህዝባችን ይህን ነገር ማወቅ አለበት፣ እውነትን መረዳት አለበት። እውነትን ማንረዳ ከሆነ የስህተት መንፈስ ወይም የስህተት አሰራር በቀላሉ ሊወስደን ይችላል። ወደሚቀጥለው ጥያቄ ከመሄዳችን በፊት ሐዋርያው ጳውሎስ በሁለተኛው ተሰሎንቄ ምዕራፍ 2 ቁጥር 12 ላይ እንደዚህ የሚል ነገር ጽፎልናል። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። እና ሰው ወደ እውነት፣ ወደ ወንጌል፣ ወደ ክርስቶስ፣ ወደ እግዚአብሔር መምጣት ካልቻለ ሐሰትን መከተል ነው የምንጀምረው እና የስህተት አሰራር ይላክብናል። የስህተት አሰራር ደግሞ በቀላሉ ይወስደናል። እና ዛሬ ታምር ተደረገ፣ ድንቅ ተሰራ እየተባለ ሰው ልቡ ወደዚያ የሚያዘነብል ከሆነ ወደፊት ወደ አውሬው ተካቶ መግባቱ አይቀሬ ስለሚሆን ዛሬ ሰው ወደ እውነት ወደ ወንጌል መምጣት እንዳለበት አስረግጠን ልናሳይ ያስፈልጋል።
እዚህ ላይ ልክ ነው። ይህንን ጥቅስ ሁሉም ሊያነበው ይገባል። የስህተትን አሰራር እግዚአብሔር ሊልክ ይችላል። በቃ እንዴት ይሄ ከሰይጣን ሊሆን ይችላል ምናምን ሊባል ይችላል። እግዚአብሔር ራሱ የስህተትን አሰራር እንደሚልክ መጽሐፍ ቅዱስ ተጽፏል።
ህዝቡ ወደ እውነት ወደ ወንጌል መምጣት ካልቻለ ማለት ነው።
አዎ፣ ለምን ዋናው ለምን የሚለው ጥያቄ ለምንድን ነው እግዚአብሔር የስህተትን አሰራር በሰዎች ላይ የሚልከው ቢባል የእውነትን አሰራር ስላልተቀበሉ ነው ይላል። እንዴት ነው የሚለው እንዳነበብከው ምንድነው ቁጥር ምዕራፍ 2 ቁጥር 10 ጀምሬ ባነበውስ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ይላል። የእውነትን ፍቅር ማለት ንስሐ ተሰብኮላቸው የክርስቶስ ሞትና ትንሣኤ ታውጆላቸው እንዲህ 50 ዓመት ሙሉ ስለ ስጋ ወደሙ ሰምተው ያልተቀበሉ አሉ። ፈውስ ሲባል ግን እየሮጡ ይሄዱ ማለት ነው። ለእነዚህ ሰዎች አሁን እንዴት እንደሚሆንላቸው እግዚአብሔር ይርዳቸው። የእውነትን ፍቅር ይድኑ ዘንድ ነው። የእውነትን ፍቅር ስላልተቀበሉ ለሚጠፉ ይላል። ለሚጠፉ ሰዎች ነው ይሄ የእርሱ መምጣት ማለት። ይሄ ሐሰተኛው ነቢይ ወይም ሐሰተኛው ክርስቶስ ወደ ዓለም ሲመጣና ሲገለጥ መጀመሪያ ሐሰተኛ ነቢያት ናቸው የሚመጡት። ሐሰተኛ ነቢያት የሕዝቡን ልብ ይሸረሽራሉ። ከዚያ ዋናው ሐሰተኛው ክርስቶስ ይመጣል። እነዚህ የሐሰት ታምራት ይገለጣሉ። እንዴ ኢያኔስ እና ኢያንበሬስ እኮ ጠንቋዮች ነበሩ አይደል? መጽሐፍ ቅዱስ ውስጥ በሙሴ ፊት ታምራት አድርገዋል። ሰይጣን ታምር ማድረግ ይችላል። ያ ግን ለማን ነው? እግዚአብሔር ለተዋቸው ሰዎች የሰይጣን ታምር ለነሱ ግልጽ ይሆንላቸዋል ማለት ነው። እግዚአብሔር እምቢ ያሉ ሰዎች ማለት ነው። እግዚአብሔር ይተዋል እንዴ? እምቢ ካልከው ምን ያደርጋል? እግዚአብሔር እምቢ ካልከው፣ አልታዘዝ ካልከው ይተዋል ማለት። ከተውህ ደግሞ በቃ የሚወስድ ሌላ ነው። ስለዚህ ሲመጣ በመገለጡ ምንድነው ቁጥር 10 ላይ ነው ያለሁት። ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ይላል። ቁጥር 12 በደንብ መነበብ አለበት። ይሄ ምክንያቱ ምንድን ነው ከተባለ በእውነት ስላላመኑ ነው። ምክንያቱም ብዙዎቹ ልማድ ይዘው ነው፣ በልማድ ነው የኖሩት። የኖርነው በልማድ ነው። በእውነት አምነን ሳይሆን በልማድ ነው የኖርነው፣ ስንመላለስ የኖርነው። በልማድም ስለምንመላለስ በቤተ ክርስቲያን ውስጥ የቤተ ክርስቲያን ስርዓት መጠበቅና ቤተ ክርስቲያን ያስተላለፈችውን መልእክት መቀበል በጣም ብዙ ሰው እየሸፈተ ነው ያለው። ለምን? እውነትን ባለመቀበሉ ብቻ፣ አባል ስለሆነ ብቻ በቃ። እንዲህ አባል መሆን እውነተኛነትን አያረጋግጥም። የአንድ ቤተ ክርስቲያን አባል፣ የአንድ ሃይማኖት አባል መሆን እውነተኛነትን አያረጋግጥም። እውነተኛ ማለት የህይወት መስመርን ማስተካከል ነው። ስለዚህ በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ማለት በዘፋኝነት፣ በስካር፣ በዝሙት፣ በጥንቆላና በመተት፣ የሰው ገንዘብ በመዝረፍ፣ በግፍ ጉቦ በመቀበል፣ በማስወረድ፣ እውነቱን እንነጋገር፣ በድንገት አርግዞ ነፍስን በማስወረድ፣ ውርጃ የሚባለው አለ አይደል? ጽንስ በማስወረድ፣ ከአንዱ ሴት ወደ ሌላ ወንድ፣ ከአንድ ወንድ ወደ ሌላ ሴት የሰው ሚስት የሰው ባል በመቀማት፣ በእንደዚህ አይነት አመጽ በዳንስ የኖሩ ሰዎች፣ የእግዚአብሔርን መንግስት ያቃለሉ ሰዎች ማለት ነው። እግዚአብሔርን እኮ የማይፈሩ ሰዎች ማለት ነው። በጥንቆላ ሲጠነቁሉ አድረው ጠዋት መጠው እልል በሉልን የሚሉን ስንቶች ናቸው? ሲጠነቁሉ አድረው በዓል አለብኝ ብለው ዣንጥላ መጠው እልል በሉልን ሲሉ እልል እንላለን። ለምን ቢባል የእነዚያን ሰዎች ህይወት ተከታትለን ንስሐ ግቡ ብለን የምንልበት አቅም ስለሌለ ማለት ነው በአሁኑ ሰዓት። ስለዚህ በእነዚህ ሰዎች ምን ይላካል ነው ዋናው ጥያቄ። ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ የእግዚአብሔርን ፍርድ ይቀበላሉ። ምን ይልክባቸዋል? ሐሰትን ያምኑ ዘንድ ነው። ሐሰትን ያምኑ ዘንድ። ምክንያቱም እውነትን እምቢ ካለ ሰው ሐሰትን ማመኑ ግዴታ ነው። እንዲያምን ደግሞ ሐሰትን እንዲያምን ማለት ነው። ክርስቶስ በመስቀል ተሰቅሎ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። ስለኛ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ በ40ኛው ቀን አረገ፣ በአብ ቀኝ ተቀመጠ፣ ዳግም ለፍርድ ይመጣል የሚለውን እውነት ሰዎች አምነው ካመኑት ደግሞ በተግባር መፈጸም አለባቸው አይደል እንዴ? ዝም ብሎ ይሄንን በእውቅና ደረጃ እንደ ፕሮፌሰር እንደዚህ ዓለም በእውቅና ደረጃ ብዙም ያውቀዋል፣ ግን አምኖ ይሄን ሰው ይሄን እውነት አምኖ የህይወቱ መስመርና ንስሐ ገብቶ ካልኖረ ምንድነው ማለት ነው? ስህተትን ለማመን በጣም ቅርብ ነው ማለት ነው። ስህተት ለእርሱ በጣም ቅርብ ነው። ስለዚህ ስህተትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ማን? እግዚአብሔር የስህተትን አሰራር ይልክባቸዋል። እና እኔ አሁንም ለህዝቤ እንወዳለሁ፣ ህዝባችንን እንወዳለን፣ አገራችንን እንወዳለን፣ ቤተክርስቲያናችንን እንወዳለን። አሁንም ለህዝባችን የምናስተላልፈው መልእክት ከስህተት አሰራር ራሳችሁን አውጡ የሚል ነው። ስህተትን ለማመን በጣም ቅርብ ናቸውና ራሳችሁን አድኑ። ማንኛውም ህዝብ ራሱን ያድን። እንዴ ቤተ ክህነቱ እኮ እነዚህን አጥማቂዎች ብዙ ጊዜ አግዷል። ፓትርያርኩ ሳይቀር ፈርመው አግደዋል። ስለዚህ ፓትርያርኩን የቤተ ክህነቱን ታማኝ አይደለም ብሎ ተቀብሎ ህዝቡ በመንደርና በሜዳ የሚሮጠውን አጥማቂ የስህተት አሰራርን ነው እውነት ነው አድርጎ የሚከተለው። በዚህ ምክንያት ስንት ሰው ተደብድቧል፣ ተጣልቷል ከሰው ጋር። ብዙዎች በዚህ ላይ ችግር ወድቀዋል። ስለዚህ የስህተት አሰራሮች በጣም ከእውነት አሰራር በልጠውና ጎልተው ዛሬ ዓለምን ሁሉ ወርሰዋል። እኛ ግን ይሄን እውነት በመናገራችን እግዚአብሔርን እናመሰግናለን። ምክንያቱም ይሄን እውነት መስክረን መሞታችን ለኛ በጣም ደስታ ይሰጠናል። የተናገርነው እውነት ነው፣ ሐሰትም አይደለም። ስለዚህ ከስህተት አሰራር ህዝባችን እንዲወጣ ጥሪያችንን እናስተላልፋለሁ። እኔ እስኪ የምትለኝ ካለ።
በጣም ጥሩ። እንግዲህ ያው የሚቀጥለውን ጥያቄ መልሰዋል። ቤተክርስቲያኒቱ ለምን ዝም አለቻቸው የሚለው ነበረ። እንዳልኸው ያው ፓትርያርኩ እና ከዚያ በታች ያሉት አንዳንድ ሊቃነ ጳጳሳት አጥማቂዎች ትክክል እንዳልሆኑ፣ ህገወጥ እንደሆኑ በተደጋጋሚ ደብዳቤ ጽፈው አግደዋቸዋል። ግን አንዳንድ ሰዎች ግን አንዳንድ አብያተ ክርስቲያናት፣ አንዳንድ አድባራትና ገዳማት አለቆችም ቢሆኑ አንዳንድ ሰዎች እየጋበዙ ይሄን ነገር እያከናወኑ ነው ያሉት። ግን ከምን አንጻር ነው ላይ ያሉት ፓትርያርክ ወይም ጳጳሳቱ፣ ሊቃነ ጳጳሳቱ ወይም የሀገረ ስብከቱ ሊቀ ጳጳስ ከአገዱ በኋላ፣ ደብዳቤ ከጻፉ በኋላ አንዳንድ አድባራት እየጋበዙ ነው። ከምን አንጻር ነው የሚጋብዟቸው? ምንድን አለ የተያያዘ ጥቅም አላቸው ወይ እርስ በርሳቸው? ይህንስ ቢያብራሩልን ለመጨረሻ ጊዜ።
ልክ ነው፣ ልክ ነው። በቤተ ክርስቲያን ደረጃ ማለት ነው። በቤተ ክርስቲያን ሲባል በቀኖና በላይ በሲኖዶስ ደረጃ እነዚህ ሰዎች አልተፈቀደላቸው። እንዴ ካልተፈቀደላቸው ማገልገል አይችሉም ወይ? እንዴ አዎ ነው መልሱ። ለምን? በምን ምክንያት ነው ያልተፈቀደላቸው? መፍቀድ ማለት ነው። መፍቀድ ማለት እኮ አንድ አገልጋይ የአገልግሎት ጸጋ እግዚአብሔር ከሰጠው እውቅና ማግኘት ማለት ነው። ማለት ህብረት መፍጠር ማለት ነው እኮ የቤተ ክርስቲያንን አንድነት መጠበቅ ማለት ነው። እንደዚህ ጠይቆ እምቢ ከተባለ በጥቅም ምክንያት፣ በዘረኝነት ምክንያት ወይም ደግሞ ባልተገባ ችግር ምክንያት ዞር በል ከተባለ ልክ ነው። ችግሩ ያለው ያልፈቀዱት ሰዎች ጋር ነው። ልክ ነው። ነገር ግን በምን ምክንያት ነው እነዚህ ሰዎች ያልተፈቀደላቸው ቢባል እዚያው ቤተ ክህነቱ ራሱ አስማቱን ስለሚያውቀው ነው። አሰራሩን ስለሚያውቀው ነው ያልፈቀደላቸው። ሌላ ምክንያት የለው።
እንደው የሚያገኙት ጥቅማ ጥቅም አለው። በተለይ ስለ ገንዘቡ አልተነጋገርንም።
Okay፣ ግን ይኸው በሹልክታ ሌሎች የታች ያሉ አንዳንድ አጥቢያ ቤተክርስቲያናት አስተዳዳሪዎች ይጋብዛሉ ማለት እንግዲህ እኔ አዲስ አበባ እያለሁ ስለማውቀው ነው ምስጢሩን። በተለይ ቤተክርስቲያን ተጀምሮ ከሆነ ያ ቤተክርስቲያን ለመጨረስ ሲባል ገንዘብ ያስፈልጋል። ስለዚህ ገንዘብ ሲጠፋ ሁለት አማራጮች አሉ። ገንዘብ ሲጠፋ ሁለት አማራጮች፣ አንደኛ ድርብ ታቦት ነው። ታቦት እንደርብ ወይ ገብርኤልን ወይ ማርያምን እንደርብ ይባላል። ይሄ እኮ በስብሰባ የሚደረግ ውይይት ነው። ሁለተኛ ይሄ አይሆንም ከተባለ ምን ይባላል? አጥማቂ እናምጣ። ለምን ቤተክርስቲያኑን ለመጨረስ ተብሎ ማለት ነው። ለምን ታምር የሚያይ ህዝብ፣ ታምር የሚፈልግ ህዝብ ይመጣል ተብሎ ይታመናል። ምክንያቱም ህዝቡ ታምር ፈላጊ ስለሆነ አንድ ታምር ሰሪ ሲያበቃ ሌላ ታምር የሚሰራ ደግሞ ይመጣል እና ህዝቡ እንደተወሰደ ነው የሚኖረው። ስለዚህ በዚህ ምክንያት አንዳንድ የቤተክርስቲያን አጥቢያ ቤተክርስቲያኖች ከአጥማቂው ጋር 20% ወይ 10% እንሰጥሃለን ብለው ተፈራርመው ውል ተዋውለው የሚያደርጉ አሉ። ይህን በማስረጃ ማቅረብ ይችላሉ። ሁለተኛ ደግሞ የደብር አስተዳዳሪው በግል ወይም ቤተ ክርስቲያን ውስጥ ያለ ማፊያ ከገንዘብ ጋር የተያያዘ አገልግሎት የሚያደርግ ሰው ሊሾም ይችላል እዚያ ቤተ ክርስቲያን ውስጥ። ያ ሰው የገንዘብ ጥማቱን የሚወጣው እንደዚህ አይነት አጥማቂ ውል በማድረግ በምስጢር በማድረግ ነው። በነገራችን ላይ ስለዚህ ስለ አጥማቂ ስንናገር አንድ አሁን በህዝቡ ዘንድ የታወቀ ሰውን ብቻ ትኩረት ሰጠን የምንናገረው አይደለም። እኛ ሌሎች በጣም የማውቃቸው ብዙ አጥማቂዎች አሉ። ዲላ፣ ሐዋሳ፣ ፈረንሳይ ኪዳነ ምሕረት አካባቢ የነበረ፣ ባህር ዳር፣ ጎንደር፣ ጎጃም፣ ወሎ ምናምን በየቦታው አለ አጥማቂ። በዚህ በዱከም አካባቢ፣ በዚህ ደግሞ በዚህ በምዕራብ ሸዋ አካባቢ እንዳለ አጥማቂ ብዙ አጥማቂ አለ። ይሄ ሁሉ እየተማረ ነው አጥማቂ የሆነው፣ ተምሮ ነው እንጂ ጸጋ ሰጥቶት አይደለም። ምን እንደተማረ ወደፊት ልናብራራው እንችላለን። ስለዚህ ቤተ ክርስቲያኗ እንግዲህ ይህንን ስልጣን አልሰጠችም። ግን የጥቅም ሰዎች ግን ህዝቡም ደግሞ እምቢ አለ። ህዝቡ የአመጽ ተከታይ ነው የሆነው። እኔ ህዝቡን ለመክሰስ አይደለም እንደዚህ ብለው፣ ቤተ ክርስቲያን የምታውጀውን አዋጅ ከመቀበል ይልቅ አንድ ሰው ታምር አድርጓል የሚባለውን ሰው መከተል ይቀነዋል። ታዲያ ምን ታደርገዋል? እና አሁንም ግን እኛ በጥላቻ በክፋት ሳይሆን አሁንም ህዝቡ እንዲነቃ፣ እውነቱን እንዲያውቅ፣ እንዲባንን ነው መልእክታችን። አንተ ምን የምትለው አለ በዚህ?
እንግዲህ እኔ ያው ልክ ነው፣ ህዝቡ ወደ እውነት እንዲመጣ ወንጌል መማር አለበት። እውነትን ካወቀ ያው እውነትና ውሸትን ወይም እውነትና ሐሰትን ከለየ ያኔ ሐሰተኞች እነማን እንደሆኑ ይለያል ማለት ነው። ህዝቡ ወደ እውነት ይመጣል፣ እውነትን ያገኛል ማለት ነው። እንግዲህ ያው ቤተክርስቲያኒቱ ያው ይሄን ነገር እንደማትቀበለው፣ እንደዚህ አይነት ሰዎች በቤተክርስቲያኒቱ በር የገቡ ሳይሆኑ በቤተክርስቲያን መስኮት ሾልኮ የገቡ ሰዎች እንደሆኑ ነው ያየነው። ከሞላ ጎደል ብዙ ነገሮችን ተወያይተናል። እንግዲህ ወደፊት በሰፊው ሌሎችንም አባቶች ወይም ወንድሞች ሌሎችንም ማስረጃዎች በሰፊው በተጠናከረ ማስረጃ ይዘን ወደፊት እንገኛለን ማለት ነው። እንግዲህ ለዛሬው የምትለው የመጨረሻ የፕሮግራሙ መዝጊያ ካለ ተናገርና ፕሮግራማችንን እንዘጋለን ማለት ነው።
እሺ፣ ይህንን ጥያቄ ብዙ ሰው ጠይቆናል። በግል መጠየቅ በዛብን፣ ከበደን ማለት ነው፣ በግል መመለስ። አሁን ግን በአደባባይ በተለይ ይህንን ሬዲዮ በተለያየ መንገድ በማሰራጨት እንዲተባበሩን እንጠይቃለን። ሁለተኛ ይህንን ፕሮግራም ወደፊት እንቀጥልበታለን። አስፈላጊ ከሆነ ለሰውም ለአእምሮም የሚከብድ በመሆኑ በአሁኑ ሰዓት ማውጣት አስፈላጊ አይደለም እንጂ ሌሎች ማስረጃዎችንም ማቅረብ እንችላለን። ለምሳሌ ያህል መጠቆም እችላለሁ። አንዳንድ ያገኘኋቸው መነኮሳት አባቶች ማለት ነው። እነዚህ ከአጥማቂዎች የደረሳቸውን መልእክት ነግረውኛል። እርሶም ያጥምቁ። ይሄ በዕብራይስጥ ቋንቋ ነው የሚደገመው። በዕብራይስጥ ቋንቋ የሚደገመው ሳይሆን በዕብራይስጥ ቋንቋ የሚጸለይ ነው። እንግዲህ ዕብራይስጥ ቋንቋ ግዕዝም አይደለም አማርኛም አይደለም። በዕብራይስጥ ቋንቋ ማለት ምን ማለት ነው? ይሄ ማለት ሌላ ነገር ነው ማለት ነው። በነገራችን ላይ የአባቶች ጥበብ ነው የሚባለው። ይቅርታ፣ እነሱም እነዚህ አጥማቂዎች ራሳቸው የአባቶች ጥበብ ብለው አምነው ሊሆን ይችላል። እኛ ግን በቆሎ ትምህርት ቤት ስንማር የአባቶች ጥበብ ተብሎ በስውር ለሌላ ሰው የሚሰጠው ጥንቆላ ነው፣ ድግምት ነው። የአባቶች ጥበብ እኛ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የአባቶች ጥበብ እግዚአብሔር ነው። የአባቶች ጥበብ መጽሐፍ ቅዱስን ማወቅና በሕይወት መኖር ነው። የአባቶች ጥበብ የክርስቶስ ምስጢር ነው።
የተሰወረ ህቡዕ ስም አይደለም። እና የአባቶች ጥበብ ነው የሚሉት ይሄን የሚደግሙትን ነገር በመቁጠሪያ የሚድገሙት፣ በውሃ ላይ የሚድገሙት፣ በቀለበትም በምንም የሚደግሙት የአባቶች ጥበብ ይሉታል። ግን የአባቶች ጥበብ አይደለም። የአባቶች ጥበብ ሌላ ነው። አሁን ያልነው ክርስቶስ ነው። እና ህዝቡ ይህንን ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ጆሮ የሌለው ደግሞ እንደተለመደው ስድቡን ይቀጥል። ይህንን ነገር ስንናገር ስድቡንም ግልምጫውንም ተቃውሞውንም ለማስተናገድ በማሰብ ነው። በእርግጥ የእውነተኛ መንፈስ ተከታይ ሰው ካለ ማለት ነው በንዴትና በቁጣ የሚያመጣው ለውጥ የለም። ይሄ የባዶነት ስሜት ነው። ባዶ ሲሆን ነው ሰው የሚጮኸው። እውነቱን ማጣራት፣ እውነቱን መከታተል፣ አሁን ያልነውን በተለይ ምልክቶችን የመረበሽ፣ የመጨነቅ፣ የመቆጣት፣ የመናደድ፣ በረከት የማጣት፣ ከሰው ጋር የመጣላት፣ የሰውነት መሽተት፣ የጤና ቀውስ፣ የ depression፣ የእንቅልፍ ማጣት፣ እነዚህን የመሳሰሉ ነገሮች በሰው ላይ ካለ ይሄ የጥንቆላ መንፈስ ነው፣ የስህተት አሰራር ነው። ስለዚህ መንፈሱ ድሮ ከሚያደርገው ለውጦ ራሱን ሌላ ሆነ ማለት ነው እንጂ ዳነ ማለት ወጥ አይደለም። ስለዚህ ይሄንን ማስረጃ በደንብ ተገንዝበው ጆሮአቸውን ከፍተው ወደ እግዚአብሔር ይመለሱ የሚል መልእክት ነው ያለን። ግን ይሄንን እንቀጥላለን፣ የምናቆመው ነገር አይኖርም። እግዚአብሔር ከኛ ጋር ይሁን። ለዛሬ እዚህ ላይ ጨርሰናል። እኔ ወደፊትም ለምትጠይቀው ጥያቄ ሁሉ መልስ እሰጣለሁ።
በጣም ጥሩ መምህር ተከስተ፣ ስለ ጊዜው እግዚአብሔር እናመሰግናለን። እንግዲህ አድማጮቻችን ሁላችሁም እንግዲህ መጽሐፍ ቅዱስ እያነበባችሁ ሁኔታውን እንድታጠኑት፣ እንድታዩት፣ እንድጸልዩበት እናስባለን። እግዚአብሔር ከሁላችን ጋር ይሁን።